የደሴ ከተማ ሰላም ፍጹም አስተማማኝ መሆኑን ከተማ አስተዳደሩ አስታወቀ። በትናንትናው ዕለት የደሴ ከተማን ሰላም ለማደፍረስ የሞከሩ ቡድኖች እንደነበሩ የገለጸው አስተዳደሩ የከተማዋን ሰላም ዘላቂ ለማድረግ ከደቡብ ወሎ ዞን አስተዳደር ጋር በቅንጅት እየሰራ መሆኑን አስታውቋል። ህብረተሰቡ በትግራይ ወራሪ ኃይል የሐሰት ፕሮፓጋንዳ እንዳይደናገር ጥሪ ያቀረበው ከተማ አስተዳደሩ የመከላከያና የልዩ ኃይል የኋላ ደጀን እንዲሆንም አሳስቧል። አሊ መር ተጨማሪ አለው።
የደሴ ከተማ ሰላም አስተማማኝ መሆኑንና የከተማውን ሰላምም ዘላቂ ለማድረግ እየተሰራ መሆኑን የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል ተናግረዋል። በትናንትናው ዕለት ግን የከተማዋን ሰላም ለማደፍረስ የሞከሩ ቡድኖች እንደነበሩ የገለጹት ከንቲባው እነዚህ ኃይሎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ብለዋል።
በትላንትናው ዕለት ሁላችሁም እንዳያችሁት የተለያዩ ወጣቶች በተለይ ደሴ ውስጥ ያላየናቸው ወጣቶች እና የተወሰኑ ከአካባቢ ወጣቶች ጋር በመሆን በተለይ ለመረበሽ እና ለመዝረፍ ከተማችን ውስጥ ጥረት ተደርጓል። ይሄንን ህገወጥ እንቅስቃሴ ወዲያው የጸጥታ መዋቅራችን እና የከተማችን ወጣት በጋራ በመሆን አመራራችን ጋር በጋራ በመሆን መቀልበስ የቻልንበትና ተገቢውን የሆነ እርምጃ የወሰድንበት ሁኔታ ነው ያለው። በዚህ ዙሪያ ላይ ሲንቀሳቀሱ የነበሩ ወጣቶች አሁን እየለየን ነው። በተለይ ሲያስተባብሩ የነበሩ ወጣቶች እነማን ናቸው፣ ከየት አካባቢ ነው የመጡት የሚሉትን በተገቢ መንገድ የጸጥታ መዋቅራችንና የመረጃ ኃይላችን እንዲያጣራ እያደረግን በአሁኑ ሰዓት እያጣራ ያለበት ሁኔታ ነው ያለው። በቀጣይ በዚህ በኩል ሲንቀሳቀሱ የነበሩ ኃይሎችን ለህዝባችን ግልጽ እናደርጋለን ማለት ነው።
የእነዚህ ጸረ ሰላም ኃይሎች ዓላማ ሽብር መፍጠርና ዘረፋ እንደነበርም አቶ አበበ ተናግረዋል።
እንግዲህ እነዚህ ወጣቶች እንደተባለው የተነሱት ከመምህራን ማሰልጠኛ ተቋም አካባቢ ነው። ከዛ ውስጥ ነው የወጡት። እንግዲህ ዋናው ዓላማ ከተማውን የመረበሽ ምናልባትም ተልእኮ ተሰጥቷቸው የገቡ ወጣቶችም ሊኖሩ ይችላሉ ብለን አስበናል። ከዛ ባሻገር የመዝረፍ ነው፣ ነጋዴውን የመዝረፍ ነው። በተለይ ወደ አራዳና ሸርፍተራ አካባቢ ላይ ለመዝረፍ ጥረት ሲያደርጉ የከተማችን ወጣት ነው የተቆጣጠራቸው። ዋናው ዓላማቸው ከተማውን የመረበሽና የተለየ ተልእኮ ይዘው የገቡ እንዳሉ የሚያሳዩ ምልክቶች አሉ። ዞሮ ዞሮ በዛ መንገድ ነው የነበረው ሁኔታ። ለማንኛውም ግን ባለን የጸጥታ መዋቅርና ወጣቱ አመራሩ በጋራ ተቀናጅተው even ነጋዴውም ጭምር ማህበረሰቡም ጭምር ተረባርበን ይሄንን ሴራና ተንኮል አክሽፈነዋል።
የከተማዋን ሰላም አስተማማኝና ዘላቂ ለማድረግም ከደቡብ ወሎ ዞን ጋር በቅንጅት እየሰሩ መሆኑን ነው አቶ አበበ ገብረ መስቀል የገለጹት።
ከደቡብ ወሎ እና ከዙሪያው ካሉ ከተሞች ጋር ወረዳዎች ጋር በጋራ ተቀናጅተን እየሰራን ነው። በጋራ እየገመገምን እየመራን ነው። በጋራ የተለያዩ ስራዎች ሲኖሩ በጋራ ተግባር እየተወጣን ያለ ነው። በየቀኑ ከደቡብ ወሎ አመራሮች ጋር አጠቃላይ በሰላምና ደህንነት ዙሪያ በውስጥ ሰላማችንም ዙሪያ እየተመካከርን ድጋፍ እያደረግን ነው። በተለይ ከአሁን በፊት በተውለደሬ አካባቢና በወረባቦ አካባቢ ጠላት በነበረበት ወቅት በቀረበበት ወቅት የደሴ ከተማ ወጣት ቀፎ እንደተነካበት ነው ተንቀሳቅሶ መሄዱ ይታወሳል። ይሄንን ትላንትናም በሚፈለገው ቁጥር ባይሄድም ወጣቶቻችን ወደ ሀይቅ አካባቢ የዘመቱበት ሁኔታ አለ። በዛሬው ዕለት ደግሞ የተሻለ ወጣት እንደዚሁ ለመከላከያ ሰራዊታችን፣ ለልዩ ኃይላችንና ለሚሊሻ ኃይላችን ድጋፍ ለመስጠት የኋላ ደጀን ለመሆኑ የመሳሰሉትን ለመስራት በዛሬው ዕለት ይንቀሳቀሳል ብለን እንገምታለን።
የጸጥታ ኃይሉ የሚሰራው የኬላ ፍተሻና የውስጥ ለውስጥ አሰሳ ውጤታማ ነው ያሉት አቶ አበበ ባለፉት 3 ቀናት ብቻ 6 ያህል ጸጉረ ልውጦች በቁጥጥር ስር ውለዋልም ብለዋል።
6 የማያንሱ ጸጉረ ልውጦች ይዘናል። በተለይ በዚህ 3 ቀን ውስጥ ተይዘዋል። አንዳንዶቹ ከነ የተለያየ መሳሪያቸው የሬዲዮ መገናኛም ጭምር የያዙ GPS የያዝንበት ሁኔታ አለ። ይህን በመናበብ የተሰራ ስራ ነው። በኬላ ጥበቃ በምናደርገው ጥብቅ ፍተሻ፣ አልጋ ላይ በምንሰራቸው ጥብቅ ፍተሻ ከ6 ያላነሱ ጸጉረ ልውጦች እየተያዙ ያሉበት ይሄ በቂ አይደለም። የበለጠ መስራት መቻል አለብን። ደሴ ላይ በጣም በርካታ ህዝብ አለ። ይህን ህዝብ የበለጠ የመረጃው አካል አድርገን በተገቢ መንገድ ከሰራን በርካታ ጸጉረ ልውጦች መያዝ የምንችልበት ሁኔታ ነው። ከዚህ ቀን ጀምሮ በተለይ በዚህ ዙሪያ ላይ ሰፊ የሆነ ዘመቻ እናካሄዳለን ብለን።
ህብረተሰቡ የትግራይ ወራሪና አሸባሪ ቡድን በሚነዛው የሐሰት ፕሮፓጋንዳ መደናገር የለበትም ያሉት ከንቲባው የከተማው ነዋሪ የመከላከያና የልዩ ኃይሉ የኋላ ደጀን ሆኖ እንዲቀጥልም አቶ አበበ ጥሪ አቅርበዋል።